ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ተፎ ነኝ። የኤርትራ ጦር በኦሮሚያ ክልል መግባቱ ተነገረ። የኦሮሞ ነጻነት ግንባር በክልሉ ምዕራባዊ ክፍል የኤርትራ ወታደሮች በንጹሐን ላይ ጥቃት እየፈጸሙ ነው የሚል መግለጫ አውጥቷል። የኤርትራ ጦር የኢትዮጵያን ግዛቶች ከተቆጣጠረና ነዋሪዎችን ግብር ማስከፈል ከጀመረ መሰነባበቱም ተነግሯል። በትግራይ ክልል ጦሩ ከፈጸማቸውና እየፈጸማቸው ካሉ የወንጀል ተግባራት በተጨማሪም ኢትዮጵያ ሉዓላዊ ግዛቶች ውስጥ በመግባት ቴሌኮም ስለመዘርጋቱ፣ ባንዲራ ስለመትከሉና መታወቂያ ስለማደሱ እንዲሁም ግብር ስለማስከፈሉ የተለያዩ ምንጮች ሲዘግቡ ቆይቷል። ጦሩ በኦሮሚያ ክልል ስለመግባቱ በጭምጭምታ ሲነገር የቆየ ቢሆንም አሁን ላይ መንግስት በህጋዊነት ባስመዘገባቸው አካላት በኩልም ጉዳዩ ይፋ እየተደረገ ይገኛል። ኦነግ ያወጣው መግለጫ እንደሚያመላክተው የኤርትራ ወታደሮች በኦሮሚያ ክልል ምዕራቡ ክፍል አባይ ጮማ ተብሎ በሚጠራው አካባቢ ንጹሐን ላይ ጥቃት ስለመፈጸማቸው ጠቅሷል። ከዚህ ቀደም የኤርትራ ጦርነት ወደ ኢትዮጵያ መግባት ኢትዮጵያን ብቻ ሳይሆን የቀጠናውን ሁኔታ እንደሚያወሳስበው ያሳስበኛል ሲል የነበረው ፓርቲው የሉዓላዊነት ጉዳይ ብቻ ሳይሆን የሚያደርሱት የሰብአዊና ቁሳዊ ውድመቶችም ያሳስበኛል ብሏል። በትግራይ የሆነው አይነት ተመሳሳይ ጥቃት በኦሮሚያ ክልል ጉጂና ቦረና ዞኖች እንዲሁም በቤንሻንጉል ጉሙዝ ክልል መተከል ዞኖች በንጹሐን ላይ የተፈጸመ ስለመሆኑም መግለጫው አመላክቷል። በኦሮሞ ነጻነት ጦር ታግተው የነበሩ ሶስት ቻይናውያንና አንድ ኢትዮጵያዊ ለዓለም አቀፍ የቀይ መስቀል ማህበር ተላልፈው መሰጣታቸው ተነገረ። ዓለም አቀፍ የቀይ መስቀል ማህበር በምዕራብ ኦሮሚያ ከሳምንታት በፊት ታግተው የነበሩ ቻይናውያንን ተቀብሎ ለሀገራቸው ኤምባሲ ማስተላለፉንም ገልጿል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ከቢቢሲ ጋር በነበራቸው ቆይታ ስለ ጉዳዩ ሲጠየቁ ኦሮሚያ ክልል ውስጥ የውጭ ሀገር ዜጎች ታፍኗል የሚለው መረጃ የለኝም፣ ይህ አይነት ሁኔታ ኦሮሚያ ውስጥ ቢሆን ኖሮ መረጃው ይደርሰን ነበር ማለታቸውም ይታወሳል። ጉዳዩን በሚመለከት ዝርዝር ዘገባ አለን።
በኦሮሞ ነጻነት ሰራዊት ታግተው የነበሩት ሶስት ቻይናውያን እና አንድ ኢትዮጵያዊ ለቀይ መስቀል ተላልፈው ተሰጡ። የኦሮሞ ነጻነት ሰራዊት አግቷቸው የነበረው ሶስት ቻይናውያኖችና አንድ ኢትዮጵያዊ ምንም ጉዳት ሳይደርስባቸው ለዓለም አቀፍ የቀይ መስቀል ኮሚቴ ተወካዮች እንዳስረከቧቸው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ አሳወቀ። ሶስት ቻይናውያኖች ግንቦት 7 ቀን 2013 ዓ.ም በምዕራብ ወለጋ መንዲ ዙሪያ በማዕድን ማውጣት ስራ ላይ በተሰማሩበት ወቅት በቁጥጥር ስር መዋላቸውን የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በወቅቱ አሳውቆ የነበረ ሲሆን አሁን ታጋቾቹን ለዓለም አቀፍ የቀይ መስቀል ኮሚቴ ተወካዮቹ ማስረከባቸውን ለማሳየት በማስረጃ ባያያዙት ሰነድ ላይ ዳዊት የተባለ ኢትዮጵያዊ ከተወካዮቹ መካከል እንደነበረም ለማወቅ ተችሏል። ተወካዮቹም በመልካም ጤንነት ላይ ይገኛሉም ተብሏል። የኦሮሞ ነጻነት ሰራዊት እገታውን የፈጸመው በአካባቢው የሚፈጸመው የማዕድን ማውጣት ስራ በርካታ አርሶ አደሮችን ያለ በቂ ካሳ በማፈናቀሉ፣ የማዕድን ማውጣት ሂደቱ በአካባቢው ላይ የሚያደርሰውን ብክለትና በአካባቢው ነዋሪዎች ላይ የሚያስከትለውን የጤና እክል ለማስቀረት ተገቢ ስራ ባለመሰራቱና ከመስከረም 25 ቀን 2013 ዓ.ም በኋላ የብልጽግና መንግስት ህገ መንግስታዊ የስልጠና ዘመን ስላበቃ ከብልጽግና ጋር የሚፈጸመው ማንኛውም ውል ህገ ወጥ ነው በሚል ምክንያት እንደነበረም ይታወሳል።
የአማራ ክልል በትግራይ በተፈጠረው ጦርነት ምክንያት የ2 ቢሊዮን ብር ካሳ እንዲሰጠው ጠየቀ። ክልሉ ይህንን ጥያቄ ያቀረበው ለሰላም ሚኒስቴር ሲሆን ለፌዴራሉ የጤና ተቋም ስለመቅረቡም ዘፎችን ዘግቧል። በክልሉ በሚገኙ በርካታ የጤና ተቋማት ሆስፒታሎች ለአማራ ልዩ ኃይልና ለፌዴራል መንግስት የቆሰሉ ወታደሮች ሕክምና መሰጠቱንና የተሰጠ ያለ መሆኑን ተቋማቱ አስታውቀዋል። የክልሉ ጤና ቢሮም ለጤና ሚኒስቴር የማካካሻ ገንዘብ በደብዳቤ ጠይቋል። ክልሉ በአጠቃላይ 2 ቢሊዮን የሚሆን ብር በጦርነቱ ሳቢያ ኪሳራ ስለደረሰበት ካሳ የጠየቀ ሲሆን ከዚህ በፊት ክልሉ በትግራይ ጦርነት ለተሳተፉና ለቆሰሉ የመከላከያ ሰራዊት አባላት ያወጣውን 100 ሚሊዮን የሚጠጋ ብር መካካሻ መጠየቁም ይታወሳል። ይሁን እንጂ ከሳምንታት በፊት የክልሉ ጤና ቢሮ ለወጪው ማካካሻ ይሆን ዘንድ የጠየቀበት ደብዳቤ ላይ የሰፈረው ገንዘብ እና ወጪ ከ100 ሚሊዮን ብር የማይበልጥ ነበር። ክልሉ ጤና ቢሮ ባወጣው ደብዳቤ ላይ በጦርነቱ በርካታ የቆሰሉ ወታደሮች የተገኙበትና ከፍተኛ ወጪ ያወጡ ዞኖችን ስም ዝርዝር ያወጣ ሲሆን፣ በጥቅሉ ከ10 ሺህ ለሚበልጡ የሰራዊቱ አባላት በክልሉ የጤና ተቋማት ሕክምና ስለመሰጠቱ ደብዳቤው አመላክቷል። ለዚህም ሆስፒታሎች ያወጡት ወጪ ከ60 ሚሊዮን ብር የሚበልጥ ስለመሆኑም ተጠቅሷል። ከውጭ ወዳገኘነው ዘገባ ስናልፍ፣ ፕሬዝደንት ጆ ባይደን ከፕሬዝደንት ፑቲን ጋር ለመጀመሪያ ጊዜ በስዊዘርላንድ በአካል ሊገናኙ መሆኑ ተዘገበ። በስብሰባው የሁለቱ ሀገራት ግንኙነት ዙሪያ እንዲሁም ዓለም አቀፍና ወቅታዊ ጉዳዮች ምክክር ይደረጋል የተባለ ሲሆን፣ ፕሬዝደንት ባይደን በስብሰባው በራሽያ እየተፈጸሙ ስላሉ ሰብአዊ መብት ረገጣዎች እንደሚያነሱም አስታውቋል። ነስረዲን ሁሴን ተጨማሪ ዘገባ አለው።
ፕሬዚደንት ጆ ባይደን ወደ ስልጣን ከመጡ በኋላ ለመጀመሪያ ጊዜ ፕሬዚደንት ጆ ባይደን እና የራሽያው ፕሬዚደንት ቭላዲሚር ፑቲን በሚቀጥለው ወር በአካል ስብሰባ ሊያደርጉ መሆኑ ተዘገበ። የሁለቱ ሀያላን ሀገራት መሪዎች በሚቀጥለው ወር አጋማሽ ስዊዘርላንድ ጄኔቭ እንደሚገናኙ ዋይት ሀውስ አረጋግጧል። ዋይት ሀውስ በመግለጫው መሪዎቹ አሳሳቢ በሆኑ ጉዳዮች ላይ ይመክራሉ ያለ ሲሆን፣ ስብሰባው በተለይም የራሽያና አሜሪካ ግንኙነት ተገማች እና የተረጋጋ ለማድረግ የታሰበ መሆኑን ገልጿል። ከራሽያ የወጣው መግለጫ በበኩሉ ስብሰባው የሁለቱ ሀገራት ግንኙነት የሚገኝበትን ደረጃና ግንኙነቱን ለማሳደግ ያሉ እድሎች ላይ ለመምከር መሆኑን ይፋ አድርጓል። የራሽያ መግለጫ አክሎም በሁለቱ ሀገራት ግንኙነት በተመለከተ ስልታዊ የመረጋጋት ችግሮች፣ በወቅታዊ አጀንዳዎች ዙሪያ እንዲሁም ኮሮና ቫይረስን በመዋጋትና የቀጠና ግጭቶችን ለመፍታት በሚያስችል አግባብ ላይ ይመክራሉ ብሏል። ለረጅም ጊዜ የተጠበቀው ስብሰባ የመጀመሪያው የፕሬዝደንት ጆ ባይደን ዓለም አቀፋዊ ጉዞ ወደ መጠናቀቁ መድረሱን ተከትሎ ሊከናወን ነው ተብሏል። ጉዞውን ተከትሎ ዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ወደ ጄኔቭ በዚህ ሳምንት የተላኩ ሲሆን፣ አማካሪው የሩሲያ አቻቸው ይገናኛሉ ተብሏል። ባይደን ስለ ስብሰባው በሰጡት አስተያየት ከፕሬዝደንት ፑቲን ጋር ሲገናኙ በራሽያ ስለሚፈጸሙ የሰብአዊ መብት ረገጣዎች እንደሚያነሱባቸው ተናግረዋል። ፕሬዝደንት ባይደን አሜሪካ የቆመችው በሰው ልጆች እኩልነት እሳቤ ነው ያሉ ሲሆን፣ አሜሪካ የሰው ልጆች ሰብአዊ መብት ሲረገጥ የመናገር ኃላፊነት አለባት ብለዋል።
በመጨረሻም የአሜሪካ መንግስት ከኬንያ መንግስት ጋር ወታደራዊ ልምምድ ሊጀምር ነው ተባለ። በአፍሪካ ቀንድ ሰላምና መረጋጋትን በሚመለከት ከኢትዮጵያ ጋር ለዓመታት ቁርኝት የነበራት አሜሪካ አሁን ላይ በኢትዮጵያ በተፈጠረው ጦርነትና ፖለቲካዊ ቀውስ ምክንያት የረዥም ጊዜ ፖሊሲዋን በመቀየር ላይ ትገኛለች ሲል ኔሽን አፍሪካ ጋዜጣ ዘግቧል። በኢትዮጵያ በተለይም በትግራይ ክልል እየደረሰ ያለው የሰብአዊ መብት ረገጣና የዘር ፍጅት እንደሚያሳስባት በተለያዩ ጊዜያት ስትገልጽ የነበረችው አሜሪካ ከአብይ መንግስት በቂ ምላሽ ባለማግኘቷ ባሳለፍነው ሳምንት የቪዛ ክልከላና የኢኮኖሚ ማዕቀብ መጣሏ ይታወሳል። ይህንኑ ተከትሎ በአፍሪካ ቀንድ ከኢትዮጵያ ጎረቤት ሀገራት ጋር የነበራትን ዲፕሎማሲያዊ ቁርኝነት በማደስ ላይ ያለችው አሜሪካ ከሰሞኑ ሰፋ ያለ ወታደራዊ ልምምድ ከኬንያ መንግስት ጋር ለመጀመር ማቀዷ ተሰምቷል። ወታደራዊ ልምምዱ በቀጣዩ ወርሃ ሐምሌ እንደሚጀመርም የዘገበው ኔሽን አፍሪካ ይህ የጆ ባይደን መንግስት ውሳኔ የውጭ ፖሊሳዊ ለውጥ እና በኢትዮጵያ የነበረውን ቀጠናዊ ደህንነትን ወደ ኬንያ ለማሸጋገር ያለመ መሆኑን የሚያሳይ ነው ብሏል። ይህ የዋሽንግተን ውሳኔ ለኢትዮጵያ መንግስት የራስ ምታት ነው እየተባለም ይገኛል። አሜሪካ ልዩ ወታደሮችን ለፖሊሲያዊ ለውጡና አዲሱ ወዳጅነት ወደ ኬንያ ናይሮቢ ለመላክ ማቀዷም ተዘግቧል። ውድ ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።